Ethiopic Calling.
እሺ አድማጮቻችን ተመልሰናል። ኢትዮፒካ ሊንክ የፍቅር ክሊኒክ ጉዳያችን አሁን እንደቀጠለ ነው። ሬዲዮ ይዛችሁ አትግቡ። ሶስቱም እኮ ታካሚዎቻችን ሬዲዮ ይዘው እየገቡ እኮ ተበላሸ አይደል?
ዛሬ አስቸጋሪ ሆኗል። ስለዚህ አዎ።
አሁን ይዛችሁ አትግቡ። ሄሎ ሄሎ፣
ሄሎ፣
ሰላም ነው?
አለን።
ማን ነው ስምህ?
ሮቤል።
ሮቤል፣ እድሜ ስንት ነው?
21።
እ?
21።
21። እሺ ሮቤል፣
የፍቅር ጉዳይ ነበር።
ንገረን። እሺ።
የፍቅር ጉዳይ ነበር የመሰለኝ።
ምንድን ነው ጉዳዩ?
አፍቅሬ ነው።
እኮ እሱማ አፍቅረህ ነው።
ምን ተፈጠረ?
እና ሁለት ሴቶችን አፍቅሬ ነበር እና ግራ ገብቶኛል።
እስቲ አብራራው። አንዳንዱ አንድ አጥቷል፣ አንተ ሁለት ባንዴ።
አሁን እንግዲህ ምን ላድርግ?
የት አግኝታቸው ነው?
አንድ class ተማሪ።
ለሁለቱም ተመሳሳይ ስሜት ነው የሚሰማህ በደንብ?
አዎ፣ ሁለቱንም ሳይ ውስጤ ይረበሻል። በጣም ውስጤ ይረበሻል ሳያቸው።
አይ ለሌሎች ሴቶች ሁሉም ሴት ላይ እንዳይሆን የምትረበሸው።
አይደለም፣ ሁሉም ላይ አይደለም፣ እርግጠኛ ነኝ።
እሺ ማለት ምንድን ነው? ሁለቱ የትኛዋን ትቀርባለህ? ለምሳሌ
አሁን እንትን ነው፣ በ group ነው፣ አንድ group ነው class ውስጥ በቃ ከዛ የተነሳ መቃረባችን ከፍ እያለ መጣ። እኔ ደግሞ ብዙም እንዲህ አይነት ሰው አልነበርኩም ከዚህ በፊት።
ምን አይነት ሰው አልነበርክም? ሁለት ባንድ የምትወድ አልነበርክም?
ማለት ብዙም ሴቶችንም መቅረብ ይከብደኝ ነበር። ቤትም ጫን ይሉኝ ስለነበር እንደዛ እዚህ ከመጣሁ በኋላ ትንሽ የተለወጥኩት።
ስለዚህ አሁን ከሁለቱ አሁን group ነን ብለሃል። ስለዚህ ቅርብ ቦታ የምትቀመጡ እንደዚህ ተማሪዎች ናቸው አንድ ላይ፣ እነሱም ጓደኛሞች ናቸው ማለት ነው።
አዎ፣ ሰሚት ይኖራል። እንደዛም አንዳንድ ያልገባን ነገር እንጠየቃለን ምናምን።
አዎ፣ ስለዚህ አሁን ሁለቱ ጋር ያለህ ግንኙነት እንዴት ነው? ታወራላችሁ በደንብ?
አዎ፣ በደንብ ስንገናኝ ካፌም አንዳንድ አብረን የምንገባበት ጊዜ ይኖራል። ከ class ስንወጣ አብረን ገብተን በልተን የምንሄድበት ጊዜ ይኖራል። ለሻይም ለምንም የምንሄድበት ጊዜ ይኖራል።
እኮ ግን ከሁለቱ አሁን እርግጠኛ ነኝ ለአንዷ የሆነ የምታደላው ነገር ይኖራል።
አስቤ አውቃለሁ፣ ግን የለም የለም ማለት ይችላል መናገር።
ማለት ሁለቱም እኩል?
አዎ፣ ልቤ እንደዛ በቃ።
አዎ፣ ያንተ አሁን
አይሆንም እኮ።
አይሆንም። አዎ፣ ከባድ ነገር አይደለም ያንተ።
መስሎ ነው እንጂ።
አዎ፣ ስለዚህ አሁን የምታደርገው መሰለ
እሺ።
ልትፈልግ ትችላለህ። መፈላለግ ይኖራል። ልትፈልጋቸው ደስ ሊሉ ይችላሉ ሴቶቹ። ግን አሁን ቀጣዩ ነገር ተቀራረብ ከሁለቱም ጋር እንደ ጓደኛ ማለት ነው፣ እንደ የፍቅር ሳይሆን በቃ በደንብ አውራ፣ ሁለቱንም እወቃቸው። በእርግጠኝነት ስታውቃቸው በደንብ ስትቀራረባቸው ወይ ወደ አንደኛዋ ታደላ ይሆናል ወይም ደግሞ ሁለቱም ደስ ላይሉህም ይችላሉ። ይሄ የሚታወቀው በሂደት ነው። እነሱም ደግሞ ሁለቱም ላይፈልጉህም ይችላሉ።
በቃ ዝም ብዬ ልኖር በቃ እንዲህ
ልኑር
ማለት በቃ
መኖርህማ አይቀርም፣ ያው ትኖራለህ። እሱማ እኮ ማለት ትቀጥላለህ። አሁን እኮ ዝም ብሎ የክፍል ጓደኝነት ነው፣ የአብሮ የመስራት የምናምን ነው ግንኙነታችሁ። ከዛ አልፎ በደንብ እነሱን ማወቅ፣ መሸኘት አለ አይደል፣ መቀራረብ ማለት ነው። እንደ ሰው በደንብ ታውቃችኋል፣ እንደ ጓደኛ።
አዎ፣ ያም አለ። ግን ያው ወደፊት ያው የትዳርም ምናምን ነገር መኖሩ ስለማይቀር
እሱ ግን በጣም ገና ነው
እኮ ገና መች ምንም ላይ እኮ አልደረሳችሁም እኮ እናንተ ከክፍል ሳትወጡ ነው እንዴ ስለ ትዳር የምታስበው?
ያው ቅርብ ነው ብዬ ነው።
ምኑ ነው በቅርብ?
21 አመቱ ነው እኮ ገና።
የምታገባው?
አዎ ማለት
አሁን አንተ ዝም ብለህ በሀሳብ የትኛዋን ላግባ እያልክ ነው የምታስበው ማለት ነው።
አዎ።
አዎ፣ አንተ ሞኝ ነህ እውነታው ማለት ነው። ስለዚህ ከዚህ ካለህበት የሞኝነት ዓለም ውስጥ ውጣ። እሺ።
እንዴት ማለት?
እንዴት ልውጣ?
እንዴት
ጥሩ ነው እኮ። አይ እንዴት ልውጣ ጥሩ ነው። አየህ አምናሃል ማለት ነው ሞኝነትህን።
አይ በጣም እንደዚህ የሚያስበውን ነገር ማቆም ነው መጀመሪያ።
ስለዚህ የምትወጣው ደግሞ አዎ ዝም ብሎ አሁን ዝም ብሎ የክፍል ጓደኞችህ ናቸው ዘለ ስለ ትዳር አይታሰብም። መጀመሪያ በደንብ ተቀራረብ፣ ጓደኛ ሁን። ምንም እነዚህ ሰዎች ፍቅረኛ አይደሉ፣ ምንም ምንም የላችሁም ግንኙነት። ከዛ ጓደኛ ሁንና አውራቸው፣ ተቀራረብ። ከዛ ነው ወደ እንግዲህ ከአንደኛዋ ጋር ምናልባት ፍቅር ውስጥ ልትገባ ትችላለህ ወይ ላይሆንም ይችላል እንዳልኩት።
ቀኔን ልጠብቅ ማለት ነው።
አዎ በቃ ኑሮህን ቀጥል እንዳልከው።
እሺ አመሰግናለሁ።
ደህና ሁን።
ሄሎ።
ሄሎ፣ እንዴት ነህ?
አይ።
እንዴት ነህ?
እንዴት ናችሁ?
ደህና ነን። ማነው ስምህ?
ስሜ ሰለሞን ይባላል።
ሰለሞን፣ እድሜ ስንት ነው?
እድሜ 29።
ሬዲዮን አጥፋው እሺ ሰለሞን።
አጥፍቼዋለሁ። ኧረ ሬዲዮ
አሁንም ግን የሚያስተጋባ ነገር አለ።
ቤት ይሆናል።
ሰፊ ነው።
እሺ
እንዴት ናችሁ?
እሺ ሰለሞን እንዴት ነህ? አለን። ማን ምንድን ነው ያመጣህ ጉዳይ? የፍቅር ጉዳይ ንገረን።
አዎ ያመጣኝ ነገር በጣም ከባድ ነው።
እስቲ እንሸከመዋለን።
እሺ ንገረን።
ንገረን
እ
ንገረን።
አዎ ልጅቱ አሁን ከትዳር ተለያይታለች። እኔ ደግሞ የመጀመሪያ ጓደኛዋ ነበርኩ። ተለያይተው ሁለት ልጆች ወልደዋል እና እኔ ከሰዎች ሴት አላውቅም እና አሁን በቅርቡ ነገሮች ሁሉ እንትን ከእሷ ጋር ያለው ነገር ተበላሽቶ እንገናኛለች።
እሺ።
እኔ ደግሞ ፈራው።
ምን?
ያው ያስፈራኝ ነገር የነበራት ህይወት ምናምን ጥሩ ህይወት ነበር የምትኖረው።
እንገናኛለች። ለምንድን ነው ግንኙነት ለመቀጠል?
አዎ።
ለምን ነበር የተለያያችሁት መጀመሪያ? ለምን ሌላ ገባች እሷ?
እሷ ያገባችበት ምክንያት በቤተሰብ ነው። ቤተሰቦቿ ያው ትንሽ ገንዘብ ምናምን ይወዱ ነበር እና ገንዘብ ላለው ሰው ዳሯት።
አሁንስ ታዲያ?
እ?
አሁንስ?
አሁን
ቤተሰቦቿ እሺ ይላሉ?
ቤተሰቦቿ በደስታ ነው እሺ የሚሉት።
ከአንተ ጋር ብትሆን?
አዎ።
አንተ ገንዘብ አገኘህ?
ነው ያው እኔ እና እሷ ገንዘብ አይደለም ሲጀመር ያገናኛል። የእሷ family
አይ ቤተሰቦቿ ጥያቄ ገንዘብ፣ የቤተሰቦቿ ፍላጎት ገንዘብ ከሆነ በፊት ገንዘብ ላለው ዳሯት፣ አሁን
ከዛ በኋላ ነው ያለው።
አዎ
ተለያየች። አሁን ያን አቋማቸውን ቀይረው ነው እነሱ ወይስ አንተ ሀብታም ሆነህ ነው ጥያቄው?
እኔ ምንም ማለት normal ኑሮ ነው የምኖረው። ማለት ዝቅተኛም አይደለሁም ከፍተኛም አይደለሁም።
መካከለኛ ነው።
ስለዚህ ሀሳባቸውን አይቀየሩ።
ማኖር እችላለሁ። ግን ቤተሰቦቿ ለዛ ነገር ጓጉተው ዳሯት።
ስለዚህ ወይ እነሱ ከስህተታቸው ተምረው ይሆናል። ሆኖም ቀረሽ እሷም ፍላጎት አሳየች።
ሁለት ልጆች ወለደች፣ ተለያየች። ግን እኔ ጋር ከድሮ ግንኙነት ስለነበረ ወደ እኔ እንትን አለች።
ስለዚህ አሁን አንተ አብረህ መሆን ትፈልጋለህ?
ደስ ይለኛል። ግን የኔ ቤተሰብ ደግሞ አሁን ልጅ መኖሯ ምናምን ላይቀበልኝ ይችላል።
አዎ እኮ። ስለዚህ አሁን ምንድን ነው አንተ የመጣኸው ለምንድን ነው ዛሬ እዚህ?
በቃ በዚህ ጉዳይ አሁን ጥሩ ሁኔታ ላይ ነው ያለ ነው ማለት እናወራለን ምናምን አብረን እንድንኖር እሷም ትፈልጋለች፣ እኔም እፈልጋለሁ
እኮ። ስለዚህ አሁን ቤተሰብ ይፈቅድልኛል ወይ? አንተ ስጋት አሁን የቤተሰብ ጉዳይ ብቻ ነው
አዎ የኔ ቤተሰብ እንዴት ነው ይፈቅድልኝ የሚለው አሳሰበኝ።
እኮ። ግን አሁን እናንተ
ማግባት ፈልጌ ነበር እሷን።
እኮ ይኸውልህ፣ አንደኛ በእናንተ ፍቅር ግንኙነት ውስጥ ቤተሰብ ገብቶ የተፈጠረ ነገር አለ። ስህተት ተሰርቶ ጭራሽ እሷ ማትፈልገው ወይም ለገንዘብ ብላ ገብታበት ትዳሯ ሳይዘልቅ ቀረ።
አዎ
ስህተት ተሰራ። አሁን ሌላ ስህተት ደግሞ ልደግሙ ነው ማለት ነው። አሁንም በቤተሰብ
እኮ የኔ ቤተሰቦች ከድሮም ግንኙነት
እኮ የቤተሰብ
ማሳመን መቻል አለብህ።
እንዳለን ያውቃሉ።
እኮ በቃ ትናገራለህ።
ዋጋ መክፈል አለብህ።
ይሄንን ታዲያ የፈለግከውን ነው አንተ የምታደርገው እንጂ በቤተሰብ ምክንያት ብቻ የማይሆን ነገር ውስጥ መግባት የለብህም።
ማሳመን መቻል አለብህ። ጫና ማሳደር አለብህ። ምክንያቱም
በቃ የምትወዳት ከሆነ ካመንክበት አንተ ነህ ኑሮውን የምትኖረው፣ አንተ ነህ የምታደርገው።
ያ ግን ያው ቤተሰብ ጋር ነው ወይ ደግሞ ስራ የምሰራው።
እኮ ታሳምናቸዋለህ፣ ትነግራቸዋለህ፣
እኮ ማሳመን እኮ ነው እንጂ ማመጽ እኮ አይደለም እኮ።
ታሳምናለህ። በቃ እንደዚህም በቃ የምፈልገው ነገር ይሄ ነው። ያንተን ደስታ የደስታ ኑሮ አይደል የሚፈልጉት
እውነት ነው።
እኮ። በቃ እንደዛ ከሆነ የኔን ጥሩ ነገር ከሆነ የምትፈልጉት ምን የምፈልገው ደግሞ ይሄ ነው፣ የኔን ተቀበሉ ማለት እና ማሳመን ያንተ ድርሻ ነው። እሷ እኮ ያን ስላላሳመነች ነው።
እውነት ነው። እሱ እንዳለ ሆኖ ግን እኔ እነሱን ማሳመን በምችልበት አቅም የነበረን የመጀመሪያ ግንኙነት ያውቃሉ እና እንዴት ነው አሁን እንደዚህ ሁና መጣ እንዴት ነው accept የምታደርጋት እንዳይሉኝ ብዬ እፈራለሁ።
እኮ እሱም ይኸውልህ የፈለገ ቢሉ ያንተ ውሳኔ ነው መቀበልም አለመቀበልም። እሷን ቤተሰቦች መጥተው እሷ በቤተሰብ አንተ ሳትፈልግ ቀርተህ ቤተሰብህን ሄዳ አሳምና በቃ ጥሩ ልጅ ነች ምንም ብታረግህም አግባት ቢሉ ሳታምንበት ታደርገዋለህ?
Okay። አላረገውም።
እኮ በቃ ይሄም እንደዛው በግልባጩ ማለት ነው። በቃ ምንም ካልፈለክ ካልፈለክም ነው፣ ከፈለክ ደግሞ ማድረግ ያንተ ፋንታ ነው።
እሱ ልክ ነህ። ግን ያው ከቤተሰብ ከስራ ተነጥለ ወጣ እሷ ጋር መኖር የሚባለው ነገር ሳስብ ትንሽ ከብዶኝ ነው።
እኮም ታዲያ መስዋዕትነት ታዲያ የምትወዳት ከሆነ ይህን ሁሉ መስዋዕትነት ትከፍላለህ
ካመንክበት በቃ እንግዲህ ካመንክበት ለፍቅሩ መስዋዕትነት ከከፈልክ ሰው እኮ ምንም ብሎ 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 እኮ ይተዋል እኮ።
ምንም አምኜበታለሁ፣ ግን ከእነሱ መውጣት ደግሞ ከበደኝ።
እኮ ንገራቸው። አሁን እኮ አፈንግጠህ ውጣና አዎ
ይለምዱታል እኮ ግን ደግሞ አንተ ያለህን ነገር ይረዱታል፣ ይለምዱታል።
አዎ
በሂደት
አዎ በቃ ግዴታ ይሆናል
ይደግፋሉ። ግን ያው መጀመሪያ እሷ የሄደችበትን መንገድ እንዳይነቅፉኝ ብዬ እፈራለሁ።
እኮ ብትነቀፍም አዎ
እኮ። ለእሱ ደግሞ መልስ ትሰጣለህ እንዴ? ያው በቃ መጣች እኮ እሷ የገንዘቡ ነገር ሳይበግራት እኮ መጣች እኮ በቃ ፈለገች።
ስህተት ተሰርቶ አዎ ቤተሰቦቿ ናቸው እንደዛ ያደረጓት እሷን።
ግን አይከብደኝም። ሁለት ልጅ ይዛ ምናምን ነው የምትመጣው።
የምን ሁለት ልብ ሁለት ልጅ ነው የምትለው?
እሱማ ሁለት ልጅማ ሁለት ልብ ነው ሁለት ልጅ
ሁለት ልጆች አሏት።
እኮ እሱንማ አንተ ነህ መጀመሪያ መዘጋጀት ያለብህ እኮ አይደል
አመንክበት አይደል እንዴ?
እኔማ አምኜበታለሁ፣ ግን ለእኔ አይከብደኝም።
እኮ።
ምን ነው የሚከብድህ?
አሀ ካመንክበትማ ምን እኛ አይከብድህም? ይከብዳል እንጂ።
ማለት ልጆቹን ተሸክመህ ነው እንዴ የምትዞረው እንዴ?
ነው እንደዛ ሳይሆን ቢያንስ እኔ እንደ መጀመሪያ እሷ እንደ ሁለተኛ እና የእሷ ልጆች ጋር መኖር ለእኔ ትንሽ ስለሚከብደኝ
ታዲያ ምን እኮ እሱ አይኸውልህ፣ እሱ እንግዲህ እንደየሰው ነው። እንዲሁ ምንም እንደየሰው ይለያያል። እንደ ምንም አምኖ በቃ ደስ ብሎ እንደ ልጆቹ የሚቀጥል አለ።
አንዳንድ ሰው ደግሞ በጣም አሪፍ ሆኖ አዎ የሚያሳድግ አለ።
እንዳንተ ደግሞ የሚያስብም ደግሞ አለ፣ የሚሰጋም አለ። ግን እንዲሁ በጠቅላላው ስታየው እስከወደድካት ድረስ የእሷ ልጆች ለአንተ ደስታ ነው የሚሆኑት እንጂ ሸክም አይደለም የሚሆኑት።
አዎ የኔ ይሄ ነው ጥያቄ እኮ ይሄ ነው። ከቤተሰብ ጋር ተለያይቼ ከስራዬ ምናምን ወጥቼ እሷ ጋር መኖር የሚባለው ነገር ሁለት ነገር ነው የምፈልገው። እሷ ጋር መኖር እፈልጋለሁ፣ ግን ቤተሰብ
በቃ እኮ ፍቅር ነው። አሁን ይሄ ሁሉ ለዚህ ሁሉ መፍትሄው ፍቅር ነው። ትወዳታለህ። ለዛ ሁሉ የሚያበቃ
ግን በደንብ ግን አስብበት።
በጣም ነው የምወዳት።
አዎ
በቃ በቃ አትወዳትም ማለት ነው።
ኧረ በጣም ነው የምወዳት።
ብትወዳት ኖሮ የቤተሰብም አሁን የምትለው የልጆቼ ምናምን ሁሉ አያሳስብህም። በቃ ምንም ከሁሉም ይበልጥብሃል።
የሆነ እኔ እኮ የምሰራ ከእሷ ጋር ስለሆነ እኮ ነው፣ ከቤተሰብ ጋር ነው የምሰራው ስራ እና ከእነሱ መውጣት ከብዶኝ እኮ ነው።
አዎ
አዎ እኮ እሱን ደግሞ የቤተሰብ ጉዳይ ነው። በደንብ አድርገህ ትነግራቸዋለህ ሳትወጣ እነሱ አምነው የሚቀበሉበትን ነገር ያው በሂደት መቀበላቸው አይቀርም። አንተ የምትወደውን ነው የሚያደርጉት ዞሮ ዞሮ።
Okay
ዋናው አንተ ብቻ ተዘጋጅቻለሁ የሚለውን ነገር መመለስ ነው ያለብህ እንጂ።
አዎ አንተ ዝግጁ አይደለም ዋናው።
እኔ በጣም በጣም ዝግጁ ነኝ።
አይ አይደለም ሁኔታ
ሁሉ ነገር ክፍት ነው፣ ግን family ጋር ስለምኖር family ጋር ስለምሰራ ትንሽ ያ ነው እኔ ትንሽ
አዎ
እኮ አዎ ሀሳብህ እኮ ይገባናል፣ ስጋትህ ግን እሱንም ቢሆን በቃ ቤተሰቦችን በመንገር በማሳመን ነው የምትፈታው።
የከበደኝ። Okay okay፣
ደህና ሁን ሰለሞን።
አመሰግናለሁ።
እሺ መጨረሻ
Hello፣
Hello
ሰላም ነው።
አለን።
ማነው ስምህ?
ሄኖክ።
ሄኖክ። እድሜ ስንት ነው?
እድሜ
እ
እድሜ 30።
እድሜ ስንት? 30።
30።
እሺ ምንድን ነው ያመጣህ ጉዳይ? ድምጽ ግን ትንሽ ራቅ ያለ ነው።
አዎ።
Hello፣ እሺ ሰላም ነው።
Hello፣
እንዴት ነህ?
እግዚአብሔር ይመስገን።
ማነው ስምህ?
ማቴዎስ።
ማቴዎስ። እድሜ ስንት ነው?
22።
እሺ ጉዳይህን አጠር አድርገህ ንገረን። እሺ።
እሺ፣ የሆነች ልጅ እንዳጋጣሚ ተዋውቀናት ነበር። ከዛ ስልክ ሁሉ ተቀያይረን እንደዋወል ነበር።
እሺ።
ከዛ በቃ የሆነ ነገር በቃ ያለኝን ነገር ሁሉ ነግራታለሁ። ለእኔ ጊዜ አትሰጠኝም። በቃ ላገኛት ሁሉ ሞክሬ የሆነ ምክንያት ትፈጥራለች።
ፍላጎቷ ቀን የለም።
እና እስካሁን አልተገናኛችሁም በአካል?
በአካል የሆነ እንደ አጋጣሚ እኔም ሆስፒታል ሄጄ ተማሪ ነበረች፣ ራርቄ ነበር ያለ ነው። እንደ አጋጣሚ እዛ ተገናኘ። በቃ ያለው አመለካከቷ ሁሉ በቃ ለእኔ አይገባም።
እኮ ምን አይገባኝም? እንዴት አይገባህም አንተ?
አይ በቃ አሁን ያለውን በቃ ለእሷ ያለኝን ፍቅር ሁሉ በቃ ልገልጻት ሞክራለሁ። በቃ እሷ በቃ ወይ አዘጋም ወይ በቃ አንተ ጋር ነኝ ያለው አትለኝም። በቃ ያህል ሰፋሪ መጨረሻ።
ስለዚህ እንገናኝ ስትላት እሺ አትልህም?
አዎ በቃ እሺ ትላለች፣ ቀጠሮ ልትሰጠኛለች፣ ግን አትመጣም።
ግን አትመጣም።
የሌለ ምክንያት ልትፈጥራለች ማለት ነው።
ስንት ጊዜ ነው
በቃ አንድ ሁለት ጊዜ ምናምን
የቀረችው? ከተዋወቃችሁ ስንት ጊዜ ነው?
አንድ ሶስትም ነው።
3 ወር። ስለዚህ በ3 ወር ስንት የተገናኛችሁ?
በቃ ሁለት ጊዜ ምናምን።
አዎ ይሄ ምን ያሳያል? ያው አንተ አልገባኝም አልክ እንጂ አልፈለገችም። አትበል፣ አልፈለገችም
እሺ እሺ አዳም
እኮ አልፈለገችም። ስለዚህ አታስጨንቃት። በቃ እየነገርካት ነው። የምትፈልግ ከሆነ በራሷ ጊዜ እንገናኝ ትልሃለች። ግን አንተ ብዙ ጣርክ። ስለዚህ
እሺ በኋላ አንድ ቀን ራሱ ተገናኝተን ማለት ነው እንደ አጋጣሚ እንደዚህ ሻይ ቡና ምናምን ተባብለን ቆም ብላ ስልኬን ወስዳ ምናምን የእሷን ፎቶ እንዳለ አጠቃላይ ትደልታለች ከስልኬ ማለት ነው።
እና ይሄ ሁሉ ሆኖ አይገባህም አንተ።
አይ በጣም ስለምወዳት በቃ
እሷም በጣም ስለምትወድህ በቃ ከአቅም በላይ ሆኖባት ነው በቃ ስልኳን ፎቶዋን ሁሉ አጠፋፋቸው። ገባህ?
Okay
ይሄ ገባህ ባንዴ። በል ማቴዎስ በቃ አሁን ዝም ብለህ ኑሮህን ቀጥል፣ ተዋት እሷን።
እሺ።
እሺ ደህና ሁን። አድማጮቻችንም ደህና ሁኑ፣ ደህና ደሩ።